Live Show በቤሳር Network Ministry።
ሰላም ለእናንተ ይሁን። ዘማሪ ወይም ፓስተር ተከስተ እባላለሁ። የማገለግለው በጸጋ ወንጌላዊት ቤተክርስቲያን ሲሆን እንዲሁም በተለያዩ ስፍራዎች በመዘዋወር የእግዚአብሔርን ወንጌል ከእግዚአብሔር የተቀበልኩትን አደራ በዜማ እንዲሁም መልእክቶችን በማቅረብ የማገለግል ሰው ነኝ። እግዚአብሔር አምላክ ይባርካችሁ። የጌታ ሰላም ይብዛላችሁ። እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። ለትንሽ ደቂቃ የምንመለከተው የእግዚአብሔርን ቃል የጸናውን አስቡ በሚል ርዕስ ይሆናል። ይህንን መልእክት በቤተ ክርስቲያናችን ከ2 ዓመት ከ6 ወር በፊት አካባቢ ላይ ይመስለኛል እንዳካፈልኩኝ ትዝ ይለኛል። እና የጸናውን አስቡ በሚል ሐሳብ ረዘም ያለ ሐሳብም ቢሆን ግን ጨምቀን ዋና ዋናዎቹን ለ20 ለ25 ደቂቃ የሚሆን እሱን እናገራለሁ። እግዚአብሔር አምላክ የተባረከ ይሁን። በዚህ ውስጥ እንግዲህ ለብዙዎች መበረታታት ምክንያት እንደሚሆን፣ ይሄ ቃል ብዙዎችን እንደሚደግፍ፣ እንደሚያጸና፣ እንደሚያበረታ፣ በተለይም ደግሞ በዋናነት ለወንጌል አማኞች በክርስትና ውስጥ ወንጌል ገብቷቸው ጉዞ እያደረጉ ያሉ ሰዎች በማንኛውም አይነት ሁኔታ እንቅፋቶች፣ ተግዳሮቶች ቢገጥሟቸው ያንን እየረቱ እያሸነፉ ወደ ግባቸው እግዚአብሔር ወዳሰበላቸው ስፍራ የሚደርሱበትን መርሆ ነው እዚህ ላይ የምናገር ያለሁት። ክብር ለእግዚአብሔር ይሁን። መነሻ ሐሳብ መጽሐፍ ቅዱስ ክፍል የማነበው ምዕራፍ 12 ዕብራውያን መጽሐፍ ላይ ይሆናል። እነኚህ ክፍሎች በተለይም ከ11 ጀምሮ 12፣ 13ን ብናነባቸው በጣም ተያያዥነት ያላቸው ስለሆኑ አንኳር የሆነውን ሐሳብ መረዳት እንችላለን። እግዚአብሔር የተመሰገነ ይሁን። ከዚህ ውስጥ እኔ ጥቂት የማነበው ዕብራውያን 12 ቁጥር 3 ላይ እና ዕብራውያን 13 ቁጥር 7 ላይ ያለውን ይሆናል። እንዲህ ይላል ምዕራፍ 12 ቁጥር 3፣ እንግዲህ በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በተነሳበት እንዲህ ባለ ተቃውሞ የጸናውን አስቡ ይላል። የጸናውን አስቡ ነው ዋና መልእክቴ እንዳልኳችሁ። 13 ቁጥር 7 ላይ ደግሞ እንደዚህ ይላል፣ የእግዚአብሔር ቃል የነገሯችሁን መሪዎቻችሁን አስቡ፣ የኑሯቸውን ፍሬ ተመልከቱ፣ በእምነታቸውም ምሰሏቸው ይልና ቀጥሎ እንደዚህ ይላል፣ ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለሙ ያው ነው። ክብር ለእግዚአብሔር ይሁን። ወደ ዝርዝር ሐሳቡ ከመግባቴ በፊት ይህንን ቃል ሳካፍል አንድ ምሳሌ፣ አንድ አባባል ተናግሬ ነበረ የሰማሁት በአገር ቤት ማለት ነው። ትንሽ ቆየት ብሏል። አንድ የተከበሩ ሰው ነበሩ። በቤተ ክህነት ውስጥ አገልጋይ ካህን ናቸው እና በመልካም ስነ ምግባር የሚነሱ ሰው ናቸው። ድንገት ከቤተሰቡ መካከል አንደኛው ልጃቸው የሰው ነፍስ ያጠፋል እና በዚህ ጊዜ በአካባቢ ያሉ ሰዎች ትችትና የተለያየ ነገር ይሰነዝራሉ። የተከበሩ የከሌ የቄሱ ልጅ እንደዚህ ያደረገ እንዴት እንዲህ ይሆናል፣ በምን ምክንያት ነው የሚል አንዳንድ ጭምጭምታ ሲሰሙ ለዛ መልስ እንዲሆን ይባላል። ይሄ አባባል በሰማሁበት ልክ ነው የምናገር ያለሁት። ምን ብለው ግጥም ገጠሙ ይባላል። ሰዎቹን ትችት የተቹትን ሰዎች ለማስረዳት ነውና እንዲህ አሉ። ሱሪህን ከፍ አድርገው ጉልበትህ ይታይ፣ የቄስ ልጅ ወንበዴ ሆኖ አያውቅም ወይ የሚል ግጥም ተናገሩ። እዚህ ውስጥ ምንድነው የተረዳሁት? ለጠፋው ጥፋት ምክንያት የመስጠትን እና ሲጠየቁ ምንድን ነው ያሉት? የቄስ ልጅ ወንበዴ ሆነ ብለው ሲሉ ምን ለማለት ነው ሲባሉ በቅዱስ ቃሉ ውስጥ በመመርኮዝ ስለ ኤሊ ልጆች በማንሳት እንዲህ አይነት ጥፋት እኛ ጋር እኔ ጋር አልተጀመረም አይነት ያለው መንፈስ ሲያንጸባርቁ ይስተዋላልና ሱሪህን ከፍ አድርገው ጉልበትህ ይታይ የቄስ ልጅ ወንበዴ ሆኖ አያውቅም ወይ ብለው ተናገሩ ይባላልና ምክንያታዊ እንደሆኑ ለማሳየት ነው። በእኛ አልተጀመረም፣ በእኔ አልተጀመረም፣ የኔ ልጅ ብቻ ይሄን አላደረገም፣ ይልቁንም መጽሐፍ ቅዱስ ላይ እንዲህ እንዲህ አይነት ድርጊቶች ሆነዋል የሚል አይነት ሐሳብ ያለው ነው የተናገሩት። ምን ለማለት ነው ይሄን ያነሳሁት? በህይወታችን ውስጥ አንዳንድ የሆኑ ነገሮች ሲገጥሙን፣ እግዚአብሔር የማይወዳቸው ነገሮች ሲገጥሙን ምክንያት እንሰጥ ይሆን ወይ? እንዲህ ተብሎ ተጽፏል፣ እንደዚህ ሆኗል ተብሎ ለድካማችን መበረታቻ እንሰጥ ይሆን ወይ? እሱን ነው። ግን መጽሐፍ በእርግጥ አሁን የተናገርኩት ሐሳብ ይህንን ከዚህ ተቃርኖ ያለው ሐሳብ ነው። ምክንያት መስጠት እንደማንችል ያንን ይዘጋውና ማንኛውንም ተግዳሮት፣ ማንኛውንም ገጠመኝ፣ ማንኛውንም ሁኔታ ተሻግሮ አልፎ ጥሶ የሄደ አንድ አለ፣ እሱም ኢየሱስ ይባላል። ክብር ለእግዚአብሔር ይሁን። የጸናውን አስቡ ይለናል ይሄ መጽሐፍ። እንግዲህ በመጀመሪያ የተናገራቸው ከላይ ከፍ ብሎ እንግዲህ እንደ ደመና በዙሪያችን ያሉልን እያለ የሚያወራቸው የእምነት አባቶች አሉ። ከምዕራፍ 11 ጀምሮ ብናይ እንግዲህ ስለ ጌዲዮን፣ ስለ ባርቅ፣ ስለ ዮፍታሔ፣ ስለ ሶምሶም፣ ስለ ዳዊት፣ ስለ እነ ሳሙኤል ሁሉ እንዳልተርክ ጊዜ ያጥርብኛል ይላል ጸሐፊው ሲናገር። ለምን መልካም ተጽዕኖአቸውን እግዚአብሔርን በመታመን ያደረጉትን መልካም ተጽዕኖ ለመናገር ጊዜ ያጥረኛል እያለ የሚያወራላቸው የእምነት አባቶች አሉ። እና እንግዲህ እነሱን ተከተሉ እያለን ያለው ጸሐፊው በአጠቃላይ። ግን በዚህ ውስጥ ተከትለን ተከትለን ለምሳሌ አሁን አንዱን ከዛ ውስጥ መዘን ሳምሶን ደስ ይለንና ልንከተለው እንሻለን፣ እንፈልጋለን። ግን በመካከል ደግሞ ግን የሚያስብሉ ገጠመኞች ሊገጥሙን ይችላሉ እና እዛ ላይ መቆም እንደሌለብን ነው የሚመክረን ይሄ የዕብራውያን ጸሐፊ። ተከትለን ተከትለን ልንመስል ብለን ግን ደግሞ ድካም ብናይ እዛ ላይ መቆም አለብን ወይ? አይደለም ይለናል የዚህ ጸሐፊ።
Live Show በቤሳር Network Ministry።
እንደገና የምህረቱ መገለጫ ምልክቱ እማይለቅ ኒሻን ያለው በእውነቱ አልተቆለፈም ይቅርታ ደጁ፣ ዛሬም ይራራል ለመነ በልጁ።
Live Show በቤሳር Network Ministry።
በነገር ሁሉ ተፈትኖ ከኃጢአት በስተቀር በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በተነሳበት እንዲህ ባለ ተቃውሞ የጸናውን አስቡ እያለ ስለ ኢየሱስ ይናገራል። ቅድም እንዳነሳሁት አንዳንድ ጊዜ በህይወት ውስጥ ለገጠመን ድካም ምክንያቶችን መስጠት ይቀናናል። ለምሳሌ ስለ ይስሐቅ ብናነሳ በዚህ ሰዓት በይስሐቅና በአብርሃም መካከል ያለው የቤተሰብ ትስስር፣ በአብርሃም ህይወት ውስጥ ያለው እግዚአብሔራዊነት፣ እግዚአብሔር አንደኛ፣ እግዚአብሔር ቀዳሚ፣ እግዚአብሔር ሲጠይቅ ምንም የማይከለክል እንደሆነ የምናይበት ክፍል አለ። እሱም ይስሐቅን ሊሰዋ ባለበት ሰዓት ምንም ሳያቅማማ ያ ትንሽ ብላቴና አንገቱን ለቢላዋ መስጠቱ በጣም የሚያስገርም ነገር ነው። በጣም ደስ የሚያሰኝ ነገር ነው። በጣም የሚያበረታታ ነገር ነው። ለእግዚአብሔር ለመሆን፣ ለእግዚአብሔር ራስን ለመስጠት፣ መስዋዕት ለመሆን ሳይሰስት ያ ትንሽ ልጅ አንገቱን ለቢላዋ መስጠቱ ይሄ ትልቅ encouragement ነው። እግዚአብሔር የተባረከ ይሁን። ግን ይሄ ተጽዕኖ ዝም ብሎ መጣ ወይ? አይመስለኝም። ምክንያቱም በአብርሃም ህይወት ውስጥ እግዚአብሔር አንደኛ፣ እግዚአብሔር ቀዳሚ፣ እግዚአብሔር የሁሉ ነገር ባለቤት፣ እግዚአብሔር ምንም ጠይቆ እምቢ የማይባል የማይከለከል አምላክ እንደሆነ ያንን መርሆ ሲያይ ያደገ ልጅ ነው። ስለዚህ ራሱን ለመስጠት ለእግዚአብሔር ከሆነማ ብሎ ራሱን ለመስጠት ሲቆጠብ ሲከለከል አናይም። እግዚአብሔር አምላክ የተመሰገነ ይሁን። ግን ይሄ ተዋረድ፣ ይሄ በአብርሃም ህይወት ውስጥ ያየው ነገር መልካም ተጽዕኖ ፈጥሮበት ለእግዚአብሔር ለመሆን እንዳልሳሳ ሁሉ ደግሞ ድካም የሚመስል ነገር በሽግግር የመጣ የሚመስል ነገር እናያለን። ምንድነው እሱም? ምዕራፍ 12 ላይ ስለ አብርሃም ሲናገር በጣም ትንሽ የሚመስል በጣም ቀላል የሚመስል ድካም እናይበታለን። ምንድነው እሱም? ሚስቱን ሳራን እህቴ ናት ያለበት ክፍል አለ። ከነበረው ችግር የተነሳ ከውጥረት የተነሳ ውጥረቶችን ለማርገብ የከፋ ችግር እንዳይገጥመው መላ የመሰለውን ነገር በጊዜው እህቴ ናት በማለት ከዛ ሁኔታ ለማምለጥ ሲሞክር እናያለን። እና ይሄ ነገር ዞሮ ዞሮ በተዋረድ ይስሐቅንም አግኝቶታል። ምዕራፍ 26 ላይ ይስሐቅም ተመሳሳይ ነገር ርብቃን እህቴ ናት ሲል እንመለከተዋለን። እና በእርግጥ በእኔ ህይወት ውስጥ ገጥሞኝ የሚያውቅ ነገር ነው። አንዳንድ ገጠመኞች ሲገጥሙኝ ይሄ በቃ የሽግግር መንፈስ ነው፣ በዘር የመጣ ነው፣ እንደዚህ የሚያገኘኝ እንደዚህ የሚሆነው ምናምን የሚሉ ምክንያቶች ሊመጡብን ይችላሉ። ግን መጽሐፍ እንደዚህ ይለናል፣ በክርስቶስ ከሆነን በኋላ ዳግም ከተወለድን በኋላ ከዚህ አይነት እርግማን ሁሉ ነፃ እንደሆንን መጽሐፍ ያስተምራል። ስለዚህ ምንም አይነት በዘር ነው፣ በሁኔታ ነው፣ በእንትን ነው የሚሉ ምክንያቶች አይኖሩም፣ ቦታ የላቸውም ማለት ነው። ይስሐቅ ላይ የመጣው መልካም ተጽዕኖ መልካም ነው። በተመሳሳይ ደግሞ እንደዛ አይነት የቀሽም አይነት ስራ የሚመስል ነገር በህይወቱ ላይ ሲሆን እናያለን። ልክ አብርሃም ባለፈበት አይነት። ግን በክርስቶስ ዳግም ለተወለድን ምንም አይነት ምክንያት ሊያቆመን ምንም አይነት ምክንያት ልንሰጥ አይገባም። ለምን? የጸና አለ፣ በነገር ሁሉ ተፈትኖ ያለፈ አለ። ክብር ለእግዚአብሔር ይሁን። ለዚህ ነው የእምነት አባቶችን ስናይ እንደዚህ የመሳሰሉ weakness ኦች፣ እንደዚህ የመሳሰሉ ነገሮች ልናይ እንችላለን። ስለዚህ እዛ ላይ ልንቆም አይገባም። መልካም ተጽዕኗቸውን መልካም ነገራቸውን እንወስድና ምናልባትም ያ ጽዋ ሞልቶ እነሱ የደረሱበት ደረጃ እንኳን ደርሰን ከሆነ weakness ኣቸው ላይ ስንደርስ እዛ ላይ መቆም የለብንም። ከዛ ማለፍ መቻል አለብን። ለምን? አልፎ የሄደ ሊቀ ካህናችን ስላለ። ክብር ለእግዚአብሔር ይሁን። በማንኛውም አይነት ሁኔታ ውስጥ ምክንያት እንድንሰጥ አይመክረንም መጽሐፍ ቅዱስ። በእርግጥ እንደ ባህልም ሆኖ መሪዎቻችንን ከፊት ያሉትን የሃይማኖት ሰዎችን የመከተል፣ የመስማት፣ የማክበር ነገር በጣም በጎላ ሁኔታ ይስተዋላል በእኛ ማህበረሰብ ውስጥ። ቢሆንም መልካም ተጽዕኗቸውን እንወስዳለን፣ መልካም ነገራቸውን እንወስዳለን። ግን በጉድለት ከዛ አልፈን የጸናውን ልናስብ ይገባል። ክብር ለእግዚአብሔር ይሁን። እንከን ስለማይጠፋ ከሰዎች ማለት ነው። ጉድለት ስለማይጠፋ ከሰዎች ማለት ነው። ከዚህ አንጻር በተለይም ለወጣቱ ያለኝ መልእክት ምንድነው? የጸናውን እናስብ። በነገር ሁሉ ከኃጢአተኞች የተነሳበትን ልዩ ልዩ ተቃውሞ አሸንፎ ታግሶ ጸንቶ ወደ ሰማይ ሰማያት የገባ አለ። እሱም ኢየሱስ ክርስቶስ ይባላል። ክብር ለእግዚአብሔር ይሁን። ተመልከቱ፣ ይህ አሁን የተናገርኩት በመጽሐፍ የተጠቀሱልን ምልክትና ማስረጃ እግዚአብሔርን ታምነው የኖሩ ሰዎችን ምሳሌነት ነው የተናገርኩት። እሺ፣ ሌላም ደግሞ በሕይወት እያለን ዕብራውያን 13 ላይ የእግዚአብሔር ቃል የተናገሯችሁን መሪዎቻችሁን አስቡ ይላል። የኑሯቸውንም ፍሬ ተመልከቱ ይላል። በእምነታቸው ምሰሏቸው ይላል። ምናልባት በተለያየ አጋጣሚ ለሕይወታችን መቀየር ምክንያት የሆኑ ሰዎች፣ ያገለገሉን ሰዎች፣ የእግዚአብሔርን ቃል የቆረሱልን ሰዎች በሕይወት ያሉ ሊኖሩ ይችላሉ። ስለ እነሱስ ምን ይላል? ምሰሏቸው ይላል። የእግዚአብሔር ቃል የነገሯችሁን አስቡ ይላል። ተከተሏቸው ይላል። ልክ እንደነሱ ቁርጥ እነሱ ምሰሉ ይላል። Okay፣ እነሱስ ደግሞ በሕይወታቸውስ ጉድለት ቢገኝ ምንድነው የምናደርገው ያለን እንደሆነ ቀጥሎ ያለው ቃል በጣም ልቤን ይነካዋል። ምን ይላል? ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው ይላል። ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ክርስቶስ ይሁን። ምን ለማለት ነው? በሕይወት ያሉትም የእግዚአብሔር ቃል የነገሩን ይሁኑ፣ ያገለገሉን ይሁኑ፣ የመከሩን ይሁኑ፣ አንዳንድ ጊዜ በብዙ ነገር ልንመስላቸው ብለን በብዙ ነገር ልንከተላቸው ብለን ግን የማይገባ ነገር እንኳን በሕይወታቸው ብናይ በዚህ ተሰናክላችሁ አትቁሙ ነው። ሌላ አለ። ማን? ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። ክብር ለእግዚአብሔር ይሁን። ወገኖቼ ይሄ ቃል ሰይጣንን እንድናስፈራራበት ብቻ ሳይሆን፣ ይሄ ቃል እንድንፎክርበት ብቻ የተጻፈ ሳይሆን፣ በድንገት የገባ ሳይሆን በዓላማ የተቀመጠ ነው። ልክ 12 ላይ እነኚህን ምሰሉ፣ እንደ ደመና በዙሪያቸው ያሉትን ተከተሉ ብሎ ስለ እምነት አባቶቻችን ከተናገረ በኋላ የጸናውን አስቡ እንዳለ፣ እዚህም ክፍል ላይ ደግሞ የእግዚአብሔር ቃል የነገሯችሁን ተከተሉ፣ መሪዎቻችሁን አክብሩ፣ ምሰሏቸው ብሎ ግን የማይገባ ነገር ብናይስ ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም ያው ነው። ይህንን ቃል ለጠላቶቻችን ከምናውጀው በላይ፣ ጠላትን ለመቃወሚያ ከምንጠቀመው በላይ በነፍሳችን መዛል እንዳይመጣ ለራሳችን በየዕለቱ ልንሰብከው ይገባል። ለውስጣችን ልንለው ይገባል። ለምን? የውስጥ ሽንፈት የውስጥ መረታት ነው ወደ መሰናከል ውስጥ የሚያገባው ወገኖቼ ሆይ የሚያመጣው። ስለዚህ ለነፍሳችን የምንሰብካት ምንድን ነው? የእምነት አባቶች ምሰሉ ይላል፣ ተከተሉ ይላል። በመጽሐፍ ያሉት ብዙ አሉ። ለምሳሌ አሁን ዳዊትን ልከተል ብል ከዳዊት በጣም ብዙ በጎ ነገሮች አሉ። ብዙ በጎ ነገሮች እከተለውና ግን ደግሞ የሳተበት ሁኔታ ላይ ስደርስ እዛ ላይ መቆም ነው ወይ ያለብኝ? እዛ ላይ ምክንያት መፍጠር ነው ወይ ያለብኝ? አዎ በመጽሐፍ ቅዱስ ያሉ አባቶች እንዲሆኗል እያሉ ለዛ ምክንያት መስጠት ነው ወይ? አይደለም ይለናል መጽሐፍ። የጸናውን አስቡ ይለናል። እሱን ስንከተል disappoint አያደርግም። እሱን ስንከተል ወገኖቼ ሆይ እንበረታለን፣ አቅም እናገኛለን፣ ብርታት እናገኛለን። ምክንያት አይኖረንም ለማንኛውም ነገር። ተመልከቱ፣ መጽሐፍ እንዲህ ነው የሚለው። ኢየሱስ ክርስቶስ በምድር ላይ የነበረውን ቆይታ ጨርሶ በኃጢአተኞች እጅ ወድቆ ከሞተ በኋላ ከተቀበረ በኋላ የተከተሉት ሰዎች፣ አምነው ሕይወታቸውን የሰጡለት ሰዎች በጣም በማመንታት ወደ አገራቸው ሲመለሱ እነኛ የኤማሁስ መንገደኞች እናስታውሳቸዋለን። እርስ በርስ ይነጋገሩ ነበር። ምንድነው ይሉ የነበሩት? ተከትለነው ተከትለነው ጉድ ሰራን አይደለም ያሉት። Disappoint አደረገን አይደለም ያሉት። ይገርማችኋል። እሱን ቃል በደንብ በውል ስንረዳው እንደዚህ ነው ያሉት። ያድነናል ብለን ነበር፣ ይቤዠናል ብለን ነበር፣ ልንመስለው ወደን ፈቅደን ሕይወታችንን ሰጥተነው ነበር። ነገር ግን በኃጢአተኞች እጅ ወደቀ፣ ሞተልን ነው የመጨረሻው ያለው። ክብር ለኢየሱስ ይሁን። ማለት ተከትለነው መስለነው መስለነው እንዲህ አይነት ድካም ተገኘበት የሚል ሐሳብ የለውም። ልክ ይሄ በመጽሐፍ ቅዱስ ያሉ አባቶች ላይ እንደምንጠቅሰው አይነት በዚህ ነገር እጅ ሰጠ፣ በዚህ ነገር ወደቀ፣ በዚህ ነገር ተሳሳተ የሚባል ታሪክ የለውም። ማን? ኢየሱስ ክርስቶስ። ልንመስለው ወደን ነበር፣ ተከትለነው ነበር፣ ነገር ግን ሞተልን የሚል ድምዳሜ ነው ያለው። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ ክርስቶስን በመከተል ኢየሱስ ክርስቶስን ምሳሌ በማድረግ ምንም አይነት መሰናክል የለም። ያንን ሁሉ ምክንያት ሁሉ እያለፍን እግዚአብሔር ወዳሰበልን ግብ እንደርሳለን። ለወጣቶች ይህን ለሚሰሙ ሁሉ ያለኝ መልእክት ይሄ ነው። የጸናውን አስቡ። እሱ ነውርን ሁሉ ንቆ ከኃጢአተኞች የተነሳበትን ልዩ ልዩ ተቃውሞ፣ ልዩ ልዩ ተግዳሮት ሁሉ አሸንፎ ወደ አባቱ በክብር አድርጓል። ስለዚህ በአጭሩ የምናገረው ይሄንን ነው። ለድካማችን፣ ለገጠመን ችግር፣ ለማንኛውም ነገር ምንም አይነት ምክንያት እንድንሰጥ መጽሐፍ ቅዱስ አይመክረንም። በእርግጥ ምሰሏቸው ያለን ሰዎች አሉ፣ በመጽሐፍት ውስጥ አሉ፣ በሕይወት ያሉ ሰዎች አሉ። ግን የምንለው ችግር እንኳን ቢኖር ዓይናችንን ቀና አድርገን አንድ ጸንቶ የተሻገረ አለ፣ እሱም ኢየሱስ ክርስቶስ ይባላል። ስለዚህ ምሰሏቸው ካለ በኋላ ወዲያውኑ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው ያለበት መንፈስ ተከተሏቸው ምሰሏቸው የተባለልን ሰዎች እንደሚገባ ባይሆኑ እንኳን የሆነ ቦታ ላይ ቢቆሙ እንኳን ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። እሱ ጉድ አደረገኝ አይባልም። ተከትየው አምኘው ልመስለው ብዬ ጉድ ሰራኝ አይባልም። Disappoint አያደርግም። እሱ ጸንቶ ወደ አባቱ በክብር ያረገ ጌታ ነው። ክብር ለኢየሱስ ይሁን። እግዚአብሔር አምላክ የተመሰገነ ይሁን። ይህን መልእክት የምትሰሙ ሁሉ የልቤ ጩኸት ይሄ ነው። የጸናውን እናስብ። በሕይወት ውስጥ ትግል የሆነባችሁ የገጠማችሁ ሰዎች አላችሁ። ክርስትና በጣም ትግል የሆነባችሁ ሰዎች አላችሁ። ልዩ ልዩ ድካም በሕይወታችሁ ላይ ገጥሟችሁ ያንን ድል ከማድረግና ተበረታቶ እንደገና ከመቆም ይልቅ ምክንያትን የምትሰጡ ወዳጆች ትኖሩ ይሆን? አይ መጽሐፍት ላይ እኮ እንዲህ ይላል። ዳዊትን አንስተን አይ ዳዊትም እኮ እንዲህ ገጥሞታል። አብርሃምን አንስተን አይ አብርሃምም እኮ እንዲህ። እሱ አጥፊ ነገር ነው ወገኖቼ ሆይ። በመጽሐፍ ያሉትንም በሕይወት ያሉም ያገለገሉን የእግዚአብሔርን ቃል የቆረሱልን ሰዎች በተወሰነ መልኩ ምሳሌ ሊሆኑን ይችላሉ። ልንከተላቸው ልንመስላቸው መጽሐፍ ይመክራል። ግን እንደሚገባ ባይሆን አሰናክለውም ቢሆን ከሱም የማይጠበቅ ነገር አደረገ ብለን ቢሆን አንድ የጸና አለ፣ እሱም ኢየሱስ ክርስቶስ ይባላል። ስለዚህ ምንም አይነት ምክንያት የለንም ወዳጆቼ ሆይ። ዓይናችን ክርስቶስ ላይ ከተተከለ ማንኛውም አይነት ተግዳሮትና ተቃውሞ ከእግራችን በታች።